በአማራ ክልል የተፈጠረው የጸጥታ ችግር በንግድ እንቅስቃሴው ላይ ተጽዕኖ ማሳደሩን የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ። ተጽዕኖውን ለመቀነስም ከነጋዴዎች፣ ከዩኒየኖችና ከልማት ድርጅቶች ጋር በመነጋገር ምርት ለሕብረተሰቡ ተደራሽ ለማድረግ መሰራቱን አስታውቀዋል። ተጨማሪውን ከሰላማዊት ነጋ እንከታተል።
የአማራ ክልል የጸጥታ ችግር በክልሉ የሚመረቱ እንዲሁም ከክልሉ ውጭና ከሀገር ውጭ የሚገቡ ምርቶች ጊዜያቸውን ጠብቀው ለሕብረተሰቡ መድረስ እንዳይችሉ በማድረጉ የሸቀጦች ዋጋ እንዲንር አድርጓል። ይህም በሕብረተሰቡ የዕለት ተዕለት እንቅስቃሴ ላይ ከፍተኛ ተጽዕኖ ማሳደሩን የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነ ተናግረዋል።
የተሳለጠና ምቹ የምርት ዝውውር እንዳይኖር፣ አርሶ አደሩም ያመረተውን ምርት በፈለገበት ቦታና በፈለገው አካባቢ ወስዶ እንዳይሸጥ የሚያደርጉ ትላልቅ ችግሮች ተከስተዋል። እሱ ብቻ አይደለም፣ ፋብሪካዎችን በተመሳሳይ ያመረቱትን ምርት የሚፈለግበት ቦታ በፈለጉት ሰዓትና ጊዜ አድርሰው ምርታቸውን ለሸማቹ እንዳያቀርቡ የሚያደርግ ከፍተኛ ጉድለት ፈጥሯል ማለት ነው።
የአማራ ክልል ትርፍ አምራችና ወደ ውጭ የሚላኩ ምርቶችን የሚያመርት ክልል በመሆኑ እነዚህ ምርቶች በወቅቱ ወደ ገበያ መዳረሻቸው እንዳይደርሱ ተጽዕኖ መፍጠሩንና በዚህም ክልሉና ሀገሪቱ ማግኘት የሚገባቸውን የውጭ ምንዛሬ እንዳያገኙ አድርጓል።
በተለይ ደግሞ የኤክስፖርት ምርቶች ወቅቱን ጠብቆ ደረጃቸውና ጥራታቸውን ጠብቀው ለዓለም ገበያ መዳረሻ እንዲሆኑ በመስራት በኩል የራሱ አሉታዊ ተጽዕኖ አሳድሯል። የሰላሙ እና የጸጥታው ችግር ማለት ነው።
በጸጥታ ችግሩ ምክንያት በንግዱ ዘርፍ ላይ የተፈጠረውን ችግር የከፋ ጉዳት እንዳያስከትል ከዩኒዮኖች፣ ነጋዴዎችና የልማት ድርጅቶች ጋር በመተባበር መሰራቱን አቶ ፈንታው ተናግረዋል። በዚህ ወቅትም ህገወጥነት የሚበራከትበት እንደመሆኑ ያለአግባብ ምርቶችን በከዘኑ 782 ነጋዴዎች ላይ አስተማሪ ቅጣት መጣሉን ተናግረዋል።
ያለ ንግድ ፈቃድ የሚነግዱ፣ እንደገና ደግሞ አላስፈላጊ ምርት በመጋዘን በሚከዝኑ አካላት ላይ ተከታትለን አስተማሪ የሆኑ እርምጃዎች ወሰድነዋል በደረስንበት ማለት ነው። 84,000 ኩንታል የሚሆን ነው ግብርና ምርት ብቻ ተከዝኖ በአመቱ በሙሉ በሰራነው ስራ ማለት ነው ተከዝኖ የተገኘ ምርት አውጥተን ለሸማቹ ማህበረሰብ ያከፋፈል ነው። ወደ 150 ሺህ የሚደርስ የኢንዱስትሪ ምርት ፈሳሽ እና ጠጣር ማለት ነው። በዚህ አግባብ እያከፋፈልን ችግሩን የሚያቃልሉ ስራዎች ሰርተናል ማለት ነው።
ህገወጦችን በመከላከል ሂደቱ ህብረተሰቡም ተሳታፊ እንዲሆን ምክትል ኃላፊው ጥሪያቸውን አቅርበዋል።